ብታምኑም ባታምኑም እያንዳንዳችን ከየትኛውም አይነት ትዳር እንገኝ፣ ከጋብቻ ውጭ ተገኝተን ልንሆን ይችላል። ከሀብታም ቤተሰብ ተገኝተን ሊሆን ይችላል። ከድሃ ቤተሰብ ተገኝተን ምንም አይነት አስተዳደግ ሊኖረን ይችላል። ግን ዓላማ አለው የመጣንበት፣ በምድር ላይ የምንኖርበት ዓላማ አለ። እሱን ግን ፈልጎ ማግኘት። አሁን እኔ ሐኪም ነኝ። ከዛ ክሊኒክ ውስጥ ሰራለሁ። ክሊኒክ ውስጥ ሰራ ነበረ። ክሊኒክ ውስጥ ስሰራ satisfaction የለኝም። 20 ሰው አክማለሁ፣ ግን አላገኘሁትም። ገና አላገኘሁትም። የተፈጠርኩበትን ዓላማ አላገኘሁትም ነበር። ከዛ ሳይኮሎጂውን ስጨምር፣ ቴዎሎጂውን ስጨምር፣ tropical medicine ኑን ስጨምር፣ ማስተማር፣ ሌሎች ሰዎችን encourage ማድረግ፣ lift up ማድረግ፣ talent ኣቸውን ማውጣት፣ motivate ማድረግ፣ ማነሳሳት፣ lecture ማድረግ፣ እሱን ሳይ አገኘሁት፣ ራሴን አገኘሁት። ስለዚህ I'm happy። አሁን ክሊኒክ ውስጥ ቁጭ ብዬ ከምሰራው አሁን እናንተ ጋር አብሬ ሳሰላስል ምናምን የበለጠ ደስተኛ ነኝ። እና አንዴ ምን እላለሁ እኔ፣ ስተው ቢሆን ኖሮ፣ አሁን አይዛክ ኒውተን ሌላ ነገር ቢሰራ ኖሮ gravity ውን ማን ያስተምረን ነበር? ፍሌሚንግ ገበሬ ቢሆን ኖሮ ዓላማውን ስቶ ፔኒሲሊን ማን ያገኝልን ነበረ? ግራሃም ቤል ስፖርተኛ ቢሆን ኖሮ ስልኩን ማን ይሰጠን ነበር? ቤትሆቨን ሐኪም ቢሆን ኖሮ ሙዚቃውን ማን ይሰራው ነበር? ዊሊያም ሼክስፒር ባዮሎጂ አስተማሪ ቢሆን ኖሮ literature ኡ እንዴት ይሆን ነበር? ስለዚህ ዋናው purpose አለ። የህይወት የተፈጠርንበት የተገኘንበት purpose አለ። እሱን ፈልጎ ፈልቅቆ ማውጣት ያስፈልጋል። ከዛ ስታገኙት ስራችሁን እየሰራችሁ የህይወታችሁን purpose ታረጉታላችሁ ማለት ነው።